ሰምታችኋል። እነ ደብረ ጽዮን በራሳቸው ወታደሮች ተገለበጡ። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። እንደ ብዙ ነገር ሞክሮ ያለፈውን የሚያመሰግን ለካ ከባሰ የባሰ አለ ሲል ራሱ ላይ የተረተ ሰው አባባል አለን። እንዲህ የሚል ትሻለን ፈትቼ ትብስን አገባው፣ እኛ ስንጨምርበት ደግሞ ታሸኝ የነበረው ትረግጠኝ ተካቻት እንበለው። እንዲሁ ለመሳቅ ነው። የህወሓት የጭንቅ ጊዜ የወንበር መተካካት ነው ይህንን ያስቀለደ። ደብረ ጽዮንና ጌታቸው ስለ ጦርነቱ በየምሽቱ ብቅ እያሉ እንደሚዋሹን አሁን ደግሞ ከነሱ የባሰ መጥቶ ነው ቀልድ ያማረን። በደህና ጊዜ የጠፋው ጌታቸው ሚሳኤል ማስወንጨፍን ነበር የሚነግረን። አሁን እነሱን ተክቶ የመጣው የትግራይ መከላከያ ሰራዊት መሪ ክፍለ ጦር ደመሰስን ሲል ምን እንበል? ለካ የባሰም አለ ከማለት ውጪ ምን ይባላል? ግን የትግራይ መከላከያ ሰራዊት ምንድን ነው? እስካሁን ልዩ ኃይልና ሚሊሻ ነበር የምናውቀው ነው። ህወሓት ለክፉ ቀን ያስቀመጠው ሌላ ሰራዊት ነበር? ያጠያይቃል። የሆነ ሆኖ በዚህ ሰዓት ህወሓት ቃል አቀባይ ቀይሯል። ይሄ ደግሞ ቃል አቀባይ መቀየር ብቻ አይደለም የሚያመላክተው ነገር አለ። ነገሩ ምን እንደሆነ ደግሞ መረጃ ይዘናል። አብራችሁን ቆዩ። ሐሳብ፣ አስተያየቶች፣ ትችቶችንም ያደርሱ፣ እንድናድግ ያግዙ። የህወሓት የትግራይ መከላከያ ሰራዊት ብሎ ያቀረበው ቃል አቀባይ እነ ደብረ ጽዮንን ተክቶ መታየቱ የሚያመላክተው ህወሓት ውስጥ ወታደራዊ ክንፉ የፖለቲካ አመራሩን ቦታ መረከቡን የሚያሳይ ነው። ብዙ ጊዜ እንዲህ አይነት ለውጦች የሚከሰቱት ሽንፈትን ተከትሎ ነው። የፖለቲካ አመራሮች የት ገቡ የሚለውን አሁን ለመናገር ይቸግራል። ነገር ግን በፖለቲካ አመራሩና በወታደራዊ አመራሩ መካከል አለመግባባት መፈጠሩን የሚያሳይ አንድ ምልክት ነው። ብዙ ጊዜ እንዲህ አይነቱ አለመግባባት ወደ እርስ በርስ መጠፋፋት ያድጋል፣ አድጎም ይሆናል። ለማንኛውም አዲሱ ቃል አቀባይ የህወሓትን አራት የትግል ስልቶች ይፋ አድርጎልናል። እነሱም አንደኛው የፊት ለፊት ውጊያ ስልት። ይህ ስልት ከእንግዲህ እንደማያዋጣቸው አውቀውታልና ብዙም ተግባራዊ ያደርጉታል ብዬ አላምንም። ሁለተኛው የደፈጣ ውጊያ ስልት። ይህን የውጊያ ስልት አልፎ አልፎ ሊሞክሩት ይችላሉ። ነገር ግን የሰራዊቱ እንቅስቃሴ የሚያስቆመው አይሆንም። ሶስተኛ የሽምቅ ውጊያ ስልት guerrilla warfare። ይህን እኛም አስቀድመን የገመትነው ነው። አሁን ያለው ሁኔታ የሽምቅ ውጊያ ለማካሄድ አመቺ አይደለምና ሞክረን ነበር ለማለት ካልሆነ ብዙም አያዛልቃቸውም። እንደ ልብ ገብተህ የምትወጣበት ደጋፊ ጎረቤት አገር ካላገኘህ የሽምቅ ውጊያ ለማካሄድ ከባድ ነው። አራተኛው በትጥቅ የታገዘ ህዝባዊ ተቃውሞ የማካሄድ ስልት። ይህ ስልት ሁለት ዘርፎች አሉት። አንዱ ህወሓቶች ነፃ በሚወጡ ከተሞች ላይ ሰላማዊ ሰልፎች እንዲዘጋጁ በማስደረግና ታጣቂዎችን አስርጎ በማስገባት ሽብር መፍጠር ነው። ባጭሩ ራሳቸውን ሙሉ በሙሉ ወደ ሽብርተኝነት ለመቀየር ማሰባቸውን የሚያሳይ ነው። ስለዚህ መንግስት ሁኔታዎችን ሙሉ በሙሉ በቁጥጥር ስር እስኪያስገባ ድረስ በትግራይ ምንም አይነት ሰላማዊ ሰልፍ እንዳይደረግ መከልከል አለበት። ሁለተኛው ዘርፍ ደግሞ አውሬዎቹ ህዝቡን ጋሻ አድርገው ከተማ ውስጥ መዋጋት ነው። መንግስት ለዚህ ስትራቴጂ ከነሱ ተቃራኒ የሆነ በተለይም ህዝቡ ከውስጥ በቃችሁን ብሎ እንዲነሳባቸው የሚያደርግ ስልት መከተል አለበት። ህወሓቶች የደጋፊያቸውን የወደቀ ሞራል የሚያነሱ እየመሰላቸው በጭንቀት ውስጥ ሆነው ምስጢሮቻቸውን እየዘረገፉ ነው። ጆሮ ከሰጠነው አዲሱ ሴኩቱሬም ብዙ የተናገረው ነገር ነበር። አንድም መሬት አልተቆጣጠሩም ካለ በኋላ መሬትም ከያዙ እኛ በስትራቴጂ የለቀቅንላቸው ነው ሲል ራሱን ጠልፎ ሲጥል ተመልክተነዋል። ጠላት የት እንደሚዋጋ የት ቦታና ሰዓት እንደምንገጥመው የምንወስነው እኛ ነን ሲል ሰማ ነው። በመላው ኢትዮጵያ አምባገነኑን አብይ ለመጣል እንቅስቃሴ ተጣጥፏል። ኦሮሚያ፣ ቤንሻንጉል የአማራ አክቲቪስቶች ሳይቀሩ ያልሰለጠነ የአማራ ሚሊሻ በትግራይ ጠንካራ ሰራዊት አስፈጃችሁ የሚል ተቃውሞ እያነሱ ነው ሲል ተደምጧል። ከአየሎም አርአያ እስከ መለስ ንግግሮች አልቀሩትም። ሴኩቱሬው ሺህ አሉላዎች፣ ሺህ አየሎሞች፣ ሺህ ሙሴዎች እንፈጥራለን ሲልም ተደምጧል። መጨረሻ ላይ በመላው ኢትዮጵያ ጦርነቱ ይቁም ስትሉ ከጎናችን የቆማችሁ አብራችሁን ቀጥሉ፣ አሁንም አቁሙ ልትሏቸው ይገባል ሲል ደምድሟል። ለማንኛውም ወታደሩ የህወሓትን የፖለቲካ አመራሮች ገልብጦ ከሆነ እነ ደብረ ጽዮን የት ገቡ? ለዚህ መልሱ የመከላከያ አየር ኃይል አዛዥ ሜጀር ጀነራል ይልማ ከሰሞኑን አሁን በዚች ደቂቃ በዚች ሰከንድ እንኳን የጁንታው አመራር የት እንዳለ እናውቃለን፣ ከኛ እይታ ውጪ አይደለም። አንዴ ቤተ ክርስቲያን ውስጥ፣ አንዴ ህዝብ በበዛበት የሚገኝበት ቦታ ነው ተወሽቆ ያለው። እኛ አንድ ጥይት ቤት ውስጥ ገባ ብለን ቤቱን አናቃጥልም። ትግራይ ቤታችን ነው። ጸረ ህዝብ አይደለንም። የትግራይ ህዝብን የምንመታው እንጂማ እናውቃለን የት እንደተወሸቁ ሲሉ አስተያየት ሰጥተው ነበር። ምናልባት ሽንፈትና ከበባው ከፖለቲካ አመራር ወደ ወታደራዊ መተካካት ወስዷቸው ይሆናል። ምናልባትም መቼም ፖለቲከኛ መልኩ፣ ሐሳቡ፣ ብልጠቱም ለራሱ ነውና ለየዋህ ወታደር ቦታውን ሰጥተው እነሱ ማምለጫቸውን እያመቻቹ ይሆናል።
ይሆናል። ዶክተር ደብረጽዮን ግን በህወሓት ታሪክ የመጨረሻው የፖለቲካ አመራሩ ሆነው ይታወሳሉ። መቼም ማስታወሻና ዝክር ላለፈ ሰው ቢሆንም ነገ ላይ ከመግለጫቸው ጋር ጦርነት ሆኖ ሳለ በድሮን መሳሪያ መቱን አስቂኝ ክሳቸው ጋር በዛው እንዳንረሳቸው ስለ ደብረጽዮን ማንነት ለመዘከር አንዳንድ መረጃዎችን እንንገራችሁ። ከፌዴራል መንግስቱ ሰራዊት ጋር እየተካሄደ ባለው ወታደራዊ ግጭት ውስጥ ዋነኛው ተዋናይ የሆነው የትግራይ ክልል ገዢ ፓርቲ መሪና የክልሉ ርዕሰ መስተዳደር የሆኑት ደብረጽዮን ገብረ ሚካኤል የፍጥጫው ቀዳሚ ገጽታ ነበሩ። በተለይ ደብረጽዮን በብዙዎች ስምና መልኩ የታወቀው በለውጡ ዘመን ከህወሓት መውረድ በኋላ ነው። ለመሆኑ ደብረጽዮን ገብረ ሚካኤል ከትግል እስካሁን ማን ነበሩ? ዶክተር ደብረጽዮን ገብረ ሚካኤል ደርግን ለመገርሰስ የተካሄደውን ትግል የተቀላቀሉት የአዲስ አበባ ዩኒቨርሲቲ ትምህርታቸውን አቋርጠው ነበር። አብዛኛውን ህይወታቸውን ያሳለፉት የህወሓት አባል ሆነው ነው። የቀድሞው የሽምቅ ተዋጊ ደብረጽዮን በሬዲዮ ሞገድ አፈናና ጠለፋ ወይም jamming ይታወቃሉ። የወቅቱ የህወሓት ሊቀመንበርና የትግራይ ክልል ርዕሰ መስተዳደር የሆኑት ደብረጽዮን ባለትዳርና የልጅ አባት ናቸው። የቅርብ ጓደኛቸውና የትግል አጋራቸው አለማየሁ ገዛኸኝ ደብረጽዮን በቴክኒክ ክፍል እንዲመደቡ ለህወሓት አመራሮች ያኔ ጠቁመው እንዳስገቧቸው ይነገራል። በትግራይ ከወታደራዊ ስልጠና በኋላ ደብረጽዮን ቴክኒካዊ ጉዳዮችን በተመለከተ የተሻለ ክህሎት እንዳላቸው በመስተዋሉ ምደባው በዛው ተሰጣቸው። ደብረጽዮን ያደጉት ሽሬ ነው። የመጀመሪያ ደረጃ ተማሪ ሳሉ ያረጀ ባትሪ፣ ራዲዮና የኤሌክትሪክ መሳሪያዎች እየሰበሰቡ ይጠግኑ እንደነበር፣ ቴክኖሎጂ ነክ ነገር ገና ከልጅነታቸው ጀምሮ ይወዱ ነበር ይባልላቸዋል። በከተማችን ማንም ሰው መብራት ሳይኖረው ከወዳደቁ ነገሮች የራሱን አምፖል ይሰራ ነበር ይላሉ በልጅነቱ የሚያውቁት ሲመሰክሩለት። ህወሓት የያኔውን የኢትዮጵያ ወታደራዊ ኃይል ላይ እንዲሰልል በማስቻል እንዲሁም የራዲዮ ሞገድ በማቋረጥ ከፍተኛ ሚና ተጫውተዋል። ደብረጽዮን የደርግን የጦር ክፍሎች መገናኛ መስመራቸው ስለሚቋረጥ ጥቃት ሲደርስባቸው እርስ በርስ መነጋገር እንዳይችሉ ያደርግ ነበር። በነገራችን ላይ የሰሜን እዝ ሬዲዮ የመቁረጥና ሰራዊቱን የማጥቃት ሐሳብ እንዲሁም ልምድ ከደብረ ጽዮን የፈለቀ ነበር እንዴ? ጥያቄው መልስ ይፈልጋል። ደብረ ጽዮን በትግል ወቅት ስልጠና ለማግኘት በሐሰተኛ ፓስፖርት ወደ ጣሊያን አቅንተው የተመለሱ ነበሩ። ከጣሊያን መልስ የህወሓትን የመጀመሪያ ሬዲዮ ጣቢያ ድምፀ ወያኔን መስርተዋል። ልክ አሁን ድምፀ ወያኔ የቴሌቪዥን ጣቢያ ከለውጡ በኋላ የለውጡ መንግስትን ለማብጠልጠል እንደመሰረቱት ማለት ነው። ያኔ ድምፀ ወያኔ ሬዲዮ በትግረኛ መርሃ ግብር የሚያሰራጭ ጣቢያ በመሆኑ የክልሉን ተወላጆች አኩርቶ ነበር። ወጣቱና ታጋዩ ደብረጽዮን በደርግ ሰላዮች እይታ ውስጥ ላለመግባት በሌሊት ተጉዘው ተራራ ላይ አንቴና ይሰቅሉ ነበር ይባላል። ታዲያ አንድ ምሽት አንቴና ተራራ ላይ ሲተክል ተንሸራቶ ጓደኞቹ ለጥቂት ይዘው አትርፈውታል። የደብረ ጽዮን ስሪት የሆነውና ዋና መቀመጫውን መቀሌ ያደረገው ድምፀ ወያኔ አሁንም በተለያዩ ቋንቋዎች በሚያሰራጨው መርሃ ግብር ጦርነቱን በተመለከተ የህወሓትን መግለጫዎች ያስተላልፋል። ጣቢያው ስለ ጠቅላይ ሚኒስትር አብይ አህመድ እርግማን የመሰሉ ትችቶችና ስድቦችን በ2 ዓመት ውስጥ አውርዷል። ዜና ሲጀመር እንኳን አምባገነኑ አብይ አህመድ፣ አህዳዊ አብይ አህመድ፣ አህዳዊ አብይ አህመድ፣ አህዳዊው አብይ አህመድ ካልተባለ ዜና መናገር ክልክል ይመስላል። ድሮ ከደርግ ጋር ትግሬ ገዳዩ ብሎ የሚጀምረውን የድምፀ ወያኔ ዜና ያስታውሳል። ታዲያ ከሰሞኑ ይህንን ጣቢያ የፌዴራል መንግስት የስርጭት ሞገዱን ቢቆርጠውም እድሜ ለደብረ ጽዮን ልምድ በንጋታው ወደ ስርጭት መመለስ ችሏል። ደብረ ጽዮን አንድ ጊዜ አብይ አህመድን አልበሰልክም፣ ትክክለኛ እጩ አይደለህም ብየዋለሁ ሲሉ ተደምጠው ነበር። ያኔ አብይ አህመድ በኢህአዴግ ውስጥ ለጠቅላይ ሚኒስተርነት ኦህዴድ ሲያቀርበው ህወሓት ያቀረበው ደብረ ጽዮንን ነበር። አያደርገውና ኦሮማራው ባያብር ኖሮ ምናልባትም ደብረ ጽዮን ጠቅላይ ሚኒስተር ይሆኑ ነበር። ጠቅላይ ሚኒስትሩ ወደ ስልጣን የመጡ ሰሞን ከርዕሰ መስተዳደር ዶክተር ደብረ ጽዮን ጋር ተወዳጅተው ነበር። ቅርብ ጊዜም ለህወሓት መለወጥ፣ ለህወሓት ሚዛናዊነት ተስፋ ያደረጉት በደብረ ጽዮን ነበር። ደብረ ጽዮንን ስሙት ሲሉ ተናግረው ነበር። ደብረ ጽዮንን በበኩላቸው የለውጡ መጀመሪያ አብይ አህመድን በመቀሌ ሞቅ አድርገው ተቀብለው ጠቅላይ ሚኒስትሩ ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር ሰላም በማውረዳቸው አሞግሰዋቸው ነበር። አሁን ምን ዋጋ አለው አትሉ? ደብረ ጽዮን በኢህአዴግ ዘመን ድጋፍና ተቃውሞ አልተለያቸውም። ለ27 ዓመታት በኢህአዴግ ውስጥ የህወሓት የበላይነት ሚና ሲጫወት በጭቆናና ሙስና እንደመወንጀሉ የደብረ ጽዮን መሸነፍ ተጠባቂ ነበር ማለት ይቻላል። የኢትዮጵያ ደህንነት ምክትል ሳሉ ተቃዋሚዎችን ይሰልሉ፣ ተቃውሞን ያዳፍኑ ነበር። ጥሩ የሰሩት ደግሞ የኢትዮጵያን የቴሌኮሙኒኬሽን ዘርፍን ማዘመን ነበር። በኢትዮጵያ የተንቀሳቃሽ ስልክ ተደራሽነትን ለማረጋገጥ በቢሊዮን ዶላር የሚቆጠር ፕሮጀክት ያስጀመሩ ሰው ነበሩ። በሌላ በኩል መንግስት በቴሌኮም ዘርፉ የበላይነት መያዙ ያስተቸው ነበር። ተቃውሞ ሲኖር የኢንተርኔት አገልግሎት በማቋረጥም መንግስት አሁን ድረስ ያለው አራዳነት ከሳቸው የመነጨ ነው ይባላል።
ከለውጡ በኋላ ልማት እንጂ ጦርነት አንፈልግም በሚል ብዙ ጊዜ ባደረጉት ንግግራቸው የሚታወቁት ደብረ ጽዮን ግን አሁን ግን ጦርነት ውስጥ የከተቱን እሳቸው ናቸው። ይሁን እንጂ አሁን ላይ የሚቀርቧቸው ደብረ ጽዮን ይህንን ጦርነት እንደ እርግማን ነው የሚያዩት ይላሉ። ይሄ እውነት ከሆነ እባክዎ ዶክተር ደብረ ጽዮን ህወሓትን ሰብረው ወጥተው እጆን በቅድሚያ በመስጠት ይህንን የተረገመ ጦርነት እድሜውን ያሳጥሩ፣ የህዝቡን መከራ ይቀንሱ፣ ልማት እንጂ አሁንም ጦርነት አንፈልግም ይበሉ መልእክታችን ነው። ፈጣሪ ለሀገራችንና ለህዝቧ ቸርቸሩን ያሰማን፣ ሰላሙንም ያድለን። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶች እንዲደርሷችሁ subscribe ያድርጉን።